ሰላም ሰላም፣ የአባቴ ብሩካን እንደምን አደራችሁ? ሰላም ለእናንተ ይሁን። እንደምናችሁ? እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ዛሬ ደግሞ ጌታን እናመልካለን በዚህ ማለዳ ላይ። ጌታ ይመስገን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ይባረክ። ሃሌሉያ። ጌታ ኢየሱስ እናመሰግንሃለን። ጌታ ኢየሱስ እናመሰግንሃለን፣ እናከብርሃለን፣ እንወድሃለን፣ እናመልክሃለን። ሃሌሉያ፣ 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 ሃሌሉያ። ክብር በሰማይና በምድር ላንተ ይሁን። ሃሌሉያ። ክብር ለዘላለም እስከ ዘላለም ላንተ ይሁን። መንፈስ ቅዱስ ስምህ ይባረክ ለዘላለም፣ ተባረክ ለዘላለም፣ ከፍ በል ለዘላለም። ስለ አሁኗ ደቂቃ ስምህ ይባረክ። ስለ ትናንትናችን ስምህ ይባረክ። ስለ ነጋችን ስምህ ይባረክ። ሃሌሉያ። ስምህ ይባረክ። ስምህ ይባረክ። ጌታ መንፈስ ቅዱስ ስምህ ይባረክ። እኔ አመሰግንሃለሁ፣ እኔ ባርክሃለሁ፣ እኔ ከፍ አደርግሃለሁ፣ እኔ አመልክሃለሁ። የዘላለም አባት፣ የዘላለም ቅዱስ፣ የዘላለም አምላክ፣ በዘላለም ዙፋን ላይ ያለ፣ ለዘላለም ጸንተ የምትኖር፣ ሁሉን የምትችል፣ ሁሉን የምትገዛ፣ በሁሉ ላይ ስልጣን ያለ ስምህ ይባረክ። እኔ አመልክሃለሁ፣ እኔ አከብርሃለሁ፣ እኔ እሰግድልሃለሁ። ሃሌሉያ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ስምህ ይባረክ። ሃሌሉያ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። አዎ ሃሌሉያ፣ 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 ሃሌሉያ። ጌታን እናመልካለን። ኢየሱስ ክርስቶስ ጌታ ነው። ስሙ ይባረክ። ኃይላችን ነው፣ አቅማችን ነው፣ ጉልበታችን ነው። ሃሌሉያ። ጌታን ለማምለክ ተፈጥረናል። ጌታን እናመልካለን። እግዚአብሔርን እናመልካለን። እግዚአብሔርን ከፍ እናደርጋለን። ለአምላካችን ለእግዚአብሔር ምስጋና ይሁን። ምስጋናን የሚሰዋ እሱ ያከብረኛል ያልክ ቅዱስ እግዚአብሔር በዙፋን ላይ ያለው እናመልካለን፣ እናከብራለን። ሃሌሉያ። አምልኮና ስግደት ለስም ይሁን። አምልኮና ስግደት ለታላቅነት ይሁን። አምልኮና ስግደት ለአንተ ይሁን። ሃሌሉያ። ትናንትን ያለፍነው በአንተ ነው። ዛሬ ላይ የቆምነው በአንተ ነው። ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ፣ ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ፣ እኔ እሰግድልሃለሁ፣ እኔ እሰግድልሃለሁ፣ እኔ እሰግድልሃለሁ፣ እኔ አመልክሃለሁ። ሃሌሉያ። እኔ አከብርሃለሁ። ሃሌሉያ፣ ሃሌሉያ። ጌታ ሆይ ስምህ ይባረክ። አንተ መልካም ጌታ፣ አንተ ድንቅ ጌታ፣ አንተ ልዩ ጌታ፣ ስምህ ይባረክ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ባንተ ውስጥ ተሰውሬ ጉልበታም ነኝ በዘመኔ፣ በብርታት ተደብቄ እኔ አልደክምም በሕይወቴ። በብርታት ተደብቄ እኔ አልደክምም በዘመኔ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ ስምህ ይባረክ። ሃሌሉያ።
ዓመታትን ያለፍኩበት የጸጋ ባለጸግነት፣ የኃይል ታላቅነት፣ የመንፈስ ብርታት። ዓመታትን ያለፍኩበት የጸጋ ባለጸግነት፣ የኃይል ታላቅነት፣ የመንፈስ ብርታት፣ የኃይል ታላቅነት፣ የመንፈስ ብርታት። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ ለኔ፣ ኃይሌ አንተ ነህ። ሃሌሉያ። ኃይላችን አንተ ነህ፣ አቅማችን አንተ ነህ። ስምህ ይባረክ። ሃሌሉያ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ ኃይሌ አንተ ነህ። ሃሌሉያ። ኃይሌ አንተ ነህ። ሃሌሉያ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ ጌታ ኢየሱስ፣ ኃይሌ አንተ ነህ፣ አቅሜ ነህ። ስምህ ይባረክ። ሃሌሉያ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ኃይሌ አንተ ነህ፣ አቅሜ ነህ፣ ዛሬም ነገም ጉልበቴ ነህ። ስምህ ይባረክ። ዓመታትን ያለፍኩበት የጸጋ ባለጸግነት፣ የኃይል ታላቅነት፣ የመንፈስ ብርታት። ሃሌሉያ፣ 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 ሃሌሉያ። ኃይሌ አንተ ነህ፣ ኃይሌ አንተ ነህ፣ ኃይሌ አንተ ነህ፣ ኃይሌ አንተ ነህ፣ ኃይሌ አንተ ነህ። ሃሌሉያ። ኃይሌ አንተ እንደሆነ አውቄ እሰግድልሃለሁ። ኃይሌ አንተ እንደሆነ ገብቶኝ አመልክሃለሁ፣ አመልክሃለሁ። ሃሌሉያ። ኃይሌ አንተ እንደሆነ ገብቶኝ አመልክሃለሁ፣ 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 አመልክሃለሁ። ጉልበቴ አንተ እንደሆንክ ገብቶኝ አመልክሃለሁ፣ አመልክሃለሁ። ኃይሌ አንተ እንደሆንክ ገብቶኝ አመልክሃለሁ፣ አመልክሃለሁ። ሞገሴ አንተ እንደሆንክ ገብቶኝ፣ ደምግባቴ፣ ሕይወቴ፣ አቅሜ አንተ እንደሆንክ ገብቶኝ አመልክሃለሁ፣ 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 አመልክሃለሁ። ሃሌሉያ፣ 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 ሃሌሉያ። አዎ፣ ልጅህ እንደሆንክ ገብቶኝ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ። አባቴ እንደሆንክ ገብቶኝ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ። ሃሌሉያ፣ ሃሌሉያ። ለዘላለም ሕይወቴ እንደሆንክ ገብቶኝ አመልክሃለሁ፣ አመልክሃለሁ። ሰላም ያንተነ፣ እረፍት ያንተነ፣ ስለዚህ አመልክሃለሁ፣ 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 አመልክሃለው፣ አመልክሃለው አንተን ብቻ እያየው። አመልክሃለው፣ አመልክሃለው አንተን ብቻ እያየው። ስም ይባረክ። ሃሌሉያ። ወደ መገኘት እገባለው፣ እገባለው ወደ አንተ፣ ክብር ወዳለበት እገባለው፣ እገባለው ወደ አንተ፣ ወደ መገኘት፣ ወደ መገኘት እገባለው፣ እገባለው ወደ አንተ፣ ክብር ወዳለበት፣ ሽታ ወዳለበት ወደ መገኘት እገባለው፣ እገባለው፣ እገባለው ወደ አንተ ወዳጄ፣ ወዳጄ፣ ክብር ወዳለበት ወደ መገኘት፣ ወደ ክብር፣ ወደ አባትነት፣ ወደ ጌትነት እገባለው፣ እገባለው። አመልክሃለው፣ አመልክሃለው፣ ወደ መገኘት እገባለው። ሰይጣን ስማ እፈርፍር፣ ጠላት ስማ እፈርፍር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር። ሃሌሉያ። ኧረ የኔ ጉዳይ አያስችለውም አምላኬ። ሰይጣን ስማ እፈርፍር፣ ጠላት ስማ እፈርፍር፣ ከፊቱ አልጣለኝም እግዚአብሔር፣ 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 ኧረ አላስቻለውም እግዚአብሔር። ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር፣ ሃሌሉያ። ክብር ይሁን ክብር። በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር። ሃሌሉያ። ክብር ይሁን ክብር፣ ክብር ይሁን ክብር። አሜን፣ አሜን፣ አሜን። ክብር ይሁን ክብር። በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ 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 ክብር ይሁን ክብር። አሜን። ላመልክህ እወዳለሁ፣ ላመልክህ እወዳለሁ፣ ላመልክህ እወዳለሁ፣ ላመልክህ፣ ልሾምህ ልሾምህ በኔ ላይ፣ በኔ ላይ፣ በኔ ላይ፣ በኔ ላይ ላደንቅ እወዳለሁ፣ ላደንቅ እወዳለሁ፣ ላደንቅ እወዳለሁ፣ ላደንቅህ አምላኬ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ። ልሾምህ እወዳለሁ፣ ላመልክህ እወዳለሁ፣ ላከብርህ እወዳለሁ። እልልልልልልልልልል። ሰይጣን ስማ እፈርፍር፣ ጠላት ስማ እፈርፍር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ኧረ አላስቻለውም እግዚአብሔር፣ ኧረ አላስቻለውም እግዚአብሔር። ስለዚህ ላመልክ እወዳለሁ። ለጠላት ያሳልፈ ያልሰጠኝ ጌታ የተባረክ። እኔ አመልክሃለሁ፣ እኔ አከብርሃለሁ፣ እኔ እወድሃለሁ፣ እኔ ከፍ አደርግሃለሁ። ይሄው ማለዳዬ፣ ይሄው ቀኔ ጌታ ያንተን ለማምለክ፣ ይሄው ሌሊቴ፣ ይሄው ሰከንዴ፣ ይሄው ሰዓታቶቼ፣ ይሄው ቀናቶቼ፣ ይሄው ሳምንታቶቼ አንተን ለማምለክ፣ ይሄው ወራቶቼ፣ ይሄው ዓመታቶቼ፣ ይሄው ዘመናቶቼ አንተን ለማምለክ፣ አንተን ለማምለክ፣ አንተን ለማምለክ እወዳለሁ። ክብር ይሁን በሰማይ ላንተ፣ ክብር ይሁን በምድር ላንተ፣ አምልኮ ይሁን ላንተ፣ ስግደት ይሁን ላንተ። ጌታ ሆይ ቀሪ ጊዜውን ሰዓቱን ሁሉ ተረከብ፣ ተናገረን። ጌታ እግዚአብሔር በአምልኳችን ደስ ይበልህ። አምላኬ በደም ተሸፍኜ ቆማለሁ በፊትህ፣ በእህቶቼ በወንድሞቼ ፊት። ለአንተ ክብር ይሁን። ሰይጣን ይዋረድ፣ ስጋና ደም ጸጥ ይበል። አቤቱ ጌታ እግዚአብሔር ሆይ ለአንዲት ነፍስ፣ ለአንዲት ነፍስ የሚሆን ንግግርህ፣ ለእኔ የሚሆን ንግግር፣ ለወንድሜ የሚሆን ንግግር፣ ለእህቴ የሚሆን ንግግር ይምጣ በኢየሱስ ክርስቶስ ስም ያለ መከልከል። ኢየሱስ ጌታ ነህ፣ ስምህ ይባረክ። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ጌታ ይመለካል። ኢየሱስ ይባረክ። ርዕሴ ላይ እንደጻፍኩት የሐና የመከራ ምዕራፍ የሚል እዚህ አንደኛ ሳሙኤል ምዕራፍ 1 ቁጥር 6 ላይ ያለውን ቃል አነብና በዚህ ላይ ጌታትን ያስተማረኝን ነገር እናገርና ጨርሳለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ታሪኩን ከመጀመሪያው ጀምረን ስናይ በተራራማው በኤፍሬም ሀገር ከአርማቴም መሴፍ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኤፍሬም ልጅ ነበረ። ሁለት ሚስቶች ነበሩት። የአንዲቷ ስም ሐና፣ የሁለተኛይቱ ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጆች አልነበሯትም ይላል። እና ያው ታሪኩን ከላይ ጀምሮ ለማያያዝ ፈልጌ ነው። የማነበው ግን ምዕራፍ 1 ቁጥር 6 ላይ ያለውን ሀሳብ ነው። እና እግዚአብሔር ይመስገን ይሄ ኤፍሬማዊ የሆነ ሕልቃና ሁለት ሚስቶች አሉት፣ ፍናናና ሐና የሚባሉ። የስማቸው ትርጉም የመጽሐፍ ቅዱስ አዋቂዎች እንደሚናገሩት የስማቸው ትርጉም ሐና ማለት ጸጋ፣ ፍናና ማለት ደግሞ እንቁ እንደሆነ ይነገራል። ስለዚህ ሐና ልጅ አልነበራትም፣ ፍናና ግን ልጆች ነበሯት። ከዚህ የተነሳ ሐና ሁል ጊዜ ታዝናለች፣ ታለቅሳለች፣ ትቆዝማለች እና ሕልቃና ግን በጣም ይንከባከባት ነበር።
እኔ ከ10 ልጆች አልበልጥብሽም ወይ እያለ በጣም ይንከባከባታል፣ በጣም ያጽናናታል፣ በጣም ይደግፋታል። እና እሷ ግን የሚያስለቅሳት ነገር፣ የሚያስቆዝማት ነገር ነበራት። የህልቃና የባሏ ማጽናናት እንኳን አልደረሰበትም ነበር የእሷን ሐዘንና መካንነቷ ያስለቅሳት ነበር። ልጅ አልባነቷ ያስለቅሳት ነበር። ደግሞ መካን ስለተባለች በሰፈሯ ያለ ነቀፌታም አለ፣ በዘመድ መካከል ሁሉ ያለ ነቀፌታ አለ እና እሱ ሁሉ ያሳዝናት ነበር። እናም እግዚአብሔር ማህፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫት ነበረ። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትመጣበት ጊዜ ታበሳጫት ነበረ። ሐናም ታለቅስ ነበረ፣ አንዳችም አትቀምስም ነበር ይላል። ሐና ልጅ ስለሌላት ፍናናም በጣም ታበሳጫት ስለነበር እግዚአብሔርም ማህፀኗን ዘግቶ ነበርና ይላል። እና ሐናም አንዳች ነገር አትቀምስም ነበረ ይላል። እዛው ቁጥር 11 ላይ ምን ይላል? እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለትን ተሳለች። ስለትን ተሳለች ሐና በእግዚአብሔር ፊት። እግዚአብሔር ነበር ማህፀኗን የዘጋው። በአምላኳ በእግዚአብሔር ፊት ደግሞ እኔን ባሪያህን ብትመለከተኝ ብታስበኝ ብላ ስለትን ተሳለች። ቁጥር 12 ላይ ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበረ። ሐናም በልቧ ትናገር ነበረ፣ ድምጿም አይሰማም፣ ከንፈሯን ታንቀሳቅስ ነበረ። ኤሊም እንደሰከረች ቆጠራት ይላል። ሐና በአምላኳ በእግዚአብሔር ፊት አፏን በማንቀሳቀስ ትጸልይ ነበረ። ኤሊም አፏን ተመልክቶ አንቺ ሴት ስካርሽን ከአንቺ አርቂ ሲላት እንመለከታለን። ሐና ግን በእግዚአብሔር ፊት ጸሎቷን ታበዛ ነበር፣ ምልጃዋን ታበዛ ነበር፣ ሮሮዋን ታበዛ ነበር፣ እንባዋን ታበዛ ነበር። እናም ይሄ ምዕራፍ 1 ለሐና ምንድን ነው? የመከራ ምዕራፍ ነው። የእንባ ምዕራፍ ነው። የጩኸት ምዕራፍ ነው።